ዛሬ እንግዲህ የህወሓት ጠቅላላ ጉባኤ ከተጀመረ አራተኛ ቀኑን ይዟል አይደለም? ማክሰኞ ነው የተጀመረው። እና ዋናው በህወሓት ጠቅላላ ጉባኤ ላይ የሚነሳው ነገር ከምርጫ ቦርድ እውቅና ውጪ እየተካሄደ ያለ ወይም ደግሞ የማዕከላዊ ኮሚቴ የተወሰኑ አባላት እውቅና የነፈጉት፣ ምክትል ሊቀመንበሩን ጨምሮ የቁጥጥር ኮሚሽን አባላት እውቅና የነፈጉት ወይም እነሱ ያልተሳተፉበት ጉባኤ ነው እና በዚህ ምክንያት ህገወጥ ጉባኤ ነው ወይም እውቅና የተነፈገው ጉባኤ ነው ይባላል ይላሉ እና በዛኛው ወገን ያሉት ሰዎች። እርስዎ ለዚህ ያሉት ምላሽ ምንድን ነው? ህገ ደንቡን አሟልቶ ነው ህወሓት ጉባኤውን እያካሄደ ያለው የሚል ምላሽ ሰምተናል። ግን ዘርዘር ባለ ሁኔታ ስላልተገለጸ እርሱን እንዲነግሩን ነበር።
እሺ፣ በጣም አመሰግናለሁ። ማለት ህወሓት ላለፉት 50 ዓመታት በትግል ውስጥ የቆየ አንጋፋ ድርጅት ነው። በኢትዮጵያ ውስጥ ሰላማዊ ፖለቲካዊ የፓርቲዎች እንቅስቃሴ ወይ ብዝሃ ፓርቲነት multi party system ህገ መንግስታዊ እንዲሆን የራሱን አሻራ ያስቀመጠ የታሪክ ባለቤት የሆነ አንጋፋ ድርጅት ነው። ባለፉት 3-4 ዓመታት በተለይም ደግሞ ከ19 I mean ከ2013 ዓመተ ምህረት ጀምሮ ባጋጠመው ጦርነት ምክንያት 2019 ጥር አካባቢ የኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ሰውነቱን ሰርዞታል። የተለያዩ በህወሓት ላይ በአመራሩ ላይ የተለያዩ soft power ን በመጠቀም የተለያዩ ነገሮች ሲጫኑ ቆይተዋል። ማለት ጦርነት ውስጥ ስለቆየን የተለያዩ ነገሮች መደረጋቸው ብዙም ላይገርም ይችላል። ከዛ በኋላ በ2015 ዓመተ ምህረት በመጨረሻው ጥቅምት አካባቢ ጀምሮ ደግሞ የፕሪቶሪያ ስምምነት ፈርመን ወደ ሰላማዊ ፖለቲካዊ እንቅስቃሴ አብረን በፌዴራል መንግስትና በህወሓት መካከል በተፈረመው ስምምነት መሰረት አብረን ብዙ ጉዳዮችን ወደ ነበሩበት ለመመለስ ሰላሙን ለማዝለቅ ስምምነት ውስጥ ገብተናል። ስለዚህ እርስ በርስ ለመጠፋፋት ጦርነት ላይ የነበሩ ኃይሎች ወደ ሰላማዊ ፖለቲካዊ መንገድ ለመግባት የሚያስችላቸውን ስምምነት ከፈረሙ ስምምነቱ የጋራ ነው። የእርስ በርስ መተዋወቅም ይሰጣል። Mutual recognition። ይሄ በስምምነት ውስጥ የመጀመሪያው መርህ ነው፣ የመጀመሪያው principle ነው። አንዱ ሌላውን መኖሩ ካላወቀና እውቅና ሰጥቶ ካላከበረው፣ ሌላኛው ደግሞ ሌላኛውን እውቅና ሰጥቶ መኖሩን እውቅና ሰጥቶ ካላከበረው ስምምነቱ የጋራ ስምምነት ሳይሆን የሚሆነው የአንድ ወገን ውሳኔ ነው የሚሆነው ማለት ነው። ስለዚህ ለዛ ነው በጦርነት ውስጥ የቆዩ ኃይሎች ወደ ስምምነት ገብተው ሰላማዊ ፖለቲካዊ እንቅስቃሴ አድርገው ወደፊት አብረው ለመራመድ ሰላሙን ለማዝለቅ ሁለቱንም አካላት መኖራቸውን እርስ በርስ እውቅና መሰጣጠት አለባቸው። ስለዚህ ህወሓት በ2013 ዓ.ም. ጥር አካባቢ ህጋዊ ሰውነቱ በዛ መልኩ የተሰረዘ ቢሆንም የፕሪቶሪያ ስምምነት ከተፈረመ ህጋዊ ሰውነቱ በፖለቲካዊ ስምምነቱ መልሶታል ነው። Technical ለሆኑ ጉዳዮች ወረቀት ለመስጠት ይህንን ህጋዊ ሰውነትን ተመልሶልሃል ብሎ እውቅና ወረቀት ለመስጠት ያህል ግን በምርጫ ቦርድ መደረግ ያለባቸው ስራዎች ይኖራሉ። ልክ በፕሪቶሪያው ስምምነት መሰረት የህወሓት የአሸባሪነት ስያሜ ይነሳል ተብሎ ተቀምጦ የህዝብ ተወካዮች ምክር ቤት እንደሰረዘው ሁላ፣ ያንን ስያሜ እንዳነሳው ሁላ ምርጫ ቦርድን ያንን ተከትሎ መስራት ነበረበት። ልክ የፋይናንስ ሚኒስትር የህወሓት ህጋዊ ሰው ማለት የአሸባሪነት ስያሜውን ከተነሳለት በኋላ በጀት መልቀቅ እንደጀመረ ሁላ ምርጫ ቦርድ ማድረግ ነበረበት። የመሳሰሉ ስራዎች ህወሓት ከስምምነቱ በኋላ የአሸባሪነት ስያሜውን ተነስቶለት ጊዜያዊ አስተዳደሩ እንዲያቋቁም ከፌዴራል መንግስት ጋር ተግባብቶ የተለያዩ ግዴታዎችን ህወሓት መፈጸም ያለበትን ግዴታዎች እየፈጸመ የፌዴራል መንግስት ጋር እየተግባባ በአፍሪካ ህብረት ፓነል ቀርቦ በተለያዩ ጉዳዮች እየተደራደረ ገናም ደግሞ የጦርነቱ መንስኤ በሚመለከት political dialogue ውስጥ የሚገባ ድርጅት ነው። ይሄ ሁሉ የሚሰራው ከፕሪቶሪያ agreement ከተፈረመበት ቀን ጀምሮ የፌዴራል መንግስት ለህወሓት እውቅና ሰጥቶ አብሮ እየሰራ ካልሆነ የፌዴራል መንግስት ራሱ ማን ጋር እየሰራሁ ነው ይላል።
ስለዚህ የህወሓት ህጋዊ ሰውነት በሚመለከት ጥያቄ ውስጥ ማስገባት በቀጥታ የፕሪቶሪያው ስምምነት ጥያቄ ውስጥ ማስገባት ነው። የፕሪቶሪያው ስምምነት የጋራ ሆኖ ሲያበቃ ህወሓት ህጋዊ ሰውነት የለውም አልነበረም ብለህ ጥያቄ የምታነሳ ከሆነ የፕሪቶሪያ ስምምነት የአንድ አካል ብቻ ይሆናል ማለት ነው። ይሄ ነው ዋናው ነገር። ስለዚህ ያንን የፕሪቶሪያ ስምምነት መሰረት አድርገን ከፌዴራል መንግስት ጋር ከብልጽግና ፓርቲ ጋር የተለያዩ engagement ኦች ነበሩን እና ምርጫ ቦርድ በፕሪቶሪያው ስምምነት መሰረት ህጋዊ ሰውነታችንን ስጠን፣ የተሰረዘውን ህጋዊ ሰውነታችንን መልስልን ብለን ስንጠይቀው አይ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ህግ የለኝም ብሎ ስለወሰነ ከፌዴራል መንግስት ጋር በፕሪቶሪያው ስምምነት መሰረት ንግግር ጀመርን። የፌዴራል መንግስት ደግሞ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ህግ የለኝም ስላለ ምርጫ ቦርድ ሌላ የህግ ማዕቀፍ አውጥተን ያንን እናደርጋለን፣ ትንሽ ጠብቅን ብሎ ስንጠብቅ ነበረ። ስለዚህ ባለፈው ቅርብ ጊዜ ደግሞ የህዝብ ተወካዮች ምክር ቤት የማሻሻያ አዋጅ አወጣ፣ ግንቦት ወር መጨረሻ አካባቢ። ያንን የማሻሻያ አዋጅ ደግሞ ከፌዴራል መንግስት ጋር ከብልጽግና ፓርቲ ጋር የነበረንን ግንኙነት እና መግባባት መሰረት ያደረገ አይደለም። አዋጁ በልዩ ሁኔታ ፖለቲካ ፓርቲዎችን ለመመዝገብ የሚያስችል እንጂ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል አይደለም እና ያንን መሰረት አድርገን ከፌዴራል መንግስት ጋር ደግሞ እንደገና ተመልሰን engagement ውስጥ ገባን። የፌዴራል መንግስት የሚመለከታቸው አካላት የምርጫ ቦርድም፣ የፍትህ ሚኒስትርም፣ የህዝብ ተወካዮች ምክር ቤት አፈጉባኤም ባሉበት ያንን ጉዳይ ተወያይቶ ከኛ ጋር ተወያይቶ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ህግ ስለሆነ ችግር የለውም ከምርጫ ቦርድ ጋር አብራችሁ ስሩ የሚል direction ተሰጠ። ያንን ቅሬታ እያለን ግን የፌዴራል መንግስት ያስቀመጠውን አቅጣጫ exhaust ማድረግ ነበረብንና ወዲያውኑ ወደ ምርጫ ቦርድ ህጋዊ ሰውነታችን የተሰረዘ ህጋዊ ሰውነታችን በተደረሰው መግባባት መሰረት እንዲመልስልን ጠየቅን። ያው አይታችሁታል፣ መልሱ በተለያዩ ሚዲያዎች እንደ መግለጫ መልክም ሆኖ ወጥቷል። ለእኛም በግልጽ ደብዳቤ ተጽፏል። ሰርተፊኬትም ሰርተው ልከዋል። ህጉ ማለት ማሻሻያ አዋጁ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁኔታ የፖለቲካ ፓርቲዎችን ለመመዝገብ የሚያስችል ነው። ስለዚህ በዛ መሰረት ሰጥተናቸዋል አለ የምርጫ ቦርድ። ወዲያውኑ ህወሓት ደግሞ እኛ የጠየቅነው የተሰረዘውን ህጋዊ ሰውነታችን እንዲመለስልን እንጂ በልዩ ሁኔታ እንድንመዘገብ አይደለም። ስለዚህ ከፌዴራል መንግስት ጋር የጀመርነውን engagement የፕሪቶሪያ ስምምነት መሰረት አድርገን የጀመርነውን engagement ይቀጥላል ይቀጥላል። ህጋዊ ሰውነትም ሌሎች ጉዳዮችም አሉ። ከዚህ የበለጡ በጣም የትግራይን ህዝብ የሚመለከቱ በጣም ብዙ ጉዳዮችም አሉ። ስለዚህ የፕሪቶሪያ ስምምነት እኮ ራሱ ምን ማለት ነው? በፌዴራል መንግስትና በህወሓት መካከል ሁሉንም ችግሮች ሁሉንም የነበሩ ችግሮችም ሆኑ አዳዲስ የሚፈጠሩ issue ዎች በሰላማዊ ፖለቲካዊ መንገድ አብረው እየተቀመጡ ለመፍታት የሚያስችል framework ነው፣ ማዕቀፍ ነው ይሄ። ስለዚህ አሁን የገጠሙን ችግሮችም ይሁኑ ከዛ በፊት የነበሩ ችግሮች በፕሪቶሪያው ስምምነት መሰረት እየፈታን እንሄዳለን። አሁን ግን ህወሓት ህጋዊ ሰውነት ለማግኘት ብሎ የሚጠብቅ ከሆነ በውስጡ ያጋጠመውን የመበስበስ አደጋ ድርጅቱ ይበትነዋል። ስለዚህ ድርጅቱ ተበትኖ ህወሓትም ሆነ የትግራይ ህዝብ አደጋ ውስጥ ከሚገቡ ህወሓት ለራሱ ውስጣዊ ችግሮችን ለመፍታት የሚያስችለው ጉባኤ መጥራት አለበት ብሎ ወስኖ ነው ጉባኤ የጠራው። ስለዚህ አሁን እየተደረገ ያለው ጉባኤ ከምርጫ ቦርድ ጋር፣ ከፌዴራል መንግስት ጋር፣ ከሌሎች ህጎች ጋር የተገናኘ ሳይሆን ያንን ወደ ህጋዊ መንገድ ለመመለስ እያደረግን ያለነው ጥረት የፕሪቶሪያ ስምምነት ነው የሚዳኘን እና በፕሪቶሪያው ስምምነት የሚያልቁ ጉዳዮች ናቸው። በጣም ብዙ ጉዳዮች እኮ አሉ። የህወሓት ህጋዊ ሰውነት ብቻ ሳይሆን ከፌዴራል መንግስት ጋር ተያይዞ ትግራይ በራሱ የፌዴሬሽኑ member ለመሆን፣ የፌዴራል መንግስት አካል ለመሆን፣ የኢትዮጵያ በህገ መንግስቱ መሰረት ማለት ነው አካል ለመሆን እኮ ገና ብዙ ያልተጀመሩ ስራዎች አሉ። የትግራይ ህዝብ በህዝብ ተወካዮች ምክር ቤት ውክልና የለውም፣ በፌዴሬሽን ምክር ቤት ውክልና የለውም፣ በስራ አስፈጻሚው አካላት የተለያዩ አካላት ውክልና የለውም። በተለያዩ ተቋማት የፌዴራል መንግስት ተቋማት የራሱ ድርሻ ውክልና ሊኖረው ይገባል እኮ። ያንን እኮ አልተመለሰም። ትግራይ እኮ በጊዜያዊ አስተዳደር ውስጥ ነው ያለው። አሁን ምርጫ አልተደረገም ገና። የትግራይ በጣም ብዙ አካባቢዎች እኮ አሁንም ተወረው ነው ያሉ። ህዝቡ ተፈናቅሎ ተሰዶ እኮ አልተመለሰም ገና። በጣም ብዙ ጉዳዮች በፕሪቶሪያው ስምምነት መሰረት ያልቃሉ። ስለዚህ ይሄ አንዱ ነው።
ህወሓትን በሚመለከት ከዚህ የበለጠ አይደለም። የህወሓት ጉዳይ ከነዚህ issue ዎች ከነዚህ ጉዳዮች የበለጠ አይደለም። ስለዚህ ይህንን ጉዳይን ጨምሮ ከፌዴራል መንግስት ጋር የሚደረገውን ግንኙነት በፕሪቶሪያው ስምምነት ይመለሳል፣ ችግር የለውም። ግን የፕሪቶሪያው ስምምነት እንዲኖር ራሱ ከፌዴራል መንግስት ጋር የጀመርነውን የሰላም ጉዞ እንዲቀጥል ራሱ ህወሓት ከውስጣዊ ችግሮችን ተላቆ መኖር አለበት። ያንን ለማድረግ የሚጠቅም ስራ ነው እየሰራን ያለ ነው። አሁን ህወሓት ጉባኤ ጠርቶ ችግሩን እየፈታ አለ ማለት ምን ማለት ነው? የፕሪቶሪያ ስምምነት ህያው እንዲሆን ማድረግ ማለት ነው። ህወሓት በዚህ ችግር ውስጥ ገብቶ ራሱ ከተበተነ ግን የፕሪቶሪያ ስምምነት ባለቤት አይኖረውም። ሌላ አካል አይመጣም። ሌሎች ትግራይ ውስጥ ያሉ ሌሎች አካላት እኮ በፕሪቶሪያው ስምምነት የተፈጠሩ ናቸው። የፕሪቶሪያው ስምምነት ባለቤት ህወሓት ነው። ጊዜያዊ አስተዳደሩ መሆኑ እዛ ውስጥ ያሉ ሌሎች አካላት ግን ፕሪቶሪያው ስምምነት የፈጠራቸው ናቸው። ምን ማለት ነው? ይሄ ህወሓትና የፌዴራል መንግስት ተግባብተው የፈጠሩት ነው ጊዜያዊ አስተዳደሩ ራሱ። ስለዚህ እያደረግን ያለነው ነገር ከማንም ጋር የሚነጻጸር የሚቃረን ሌላ ዓላማ ያለው አይደለም ነው መልእክቴ።
በፕሪቶሪያው ስምምነት መሰረት ወደ ህጋዊ መስመሩ ለመግባት ያሉትን የፌዴራልና የፌዴራል መንግስት ተቋማትና ሌሎቹንም አክብሮ መንቀሳቀስ ይጠይቃል ይላል የፌዴራል መንግስት ለምሳሌ አንዱ።
አዎ።
ሁለተኛው ደግሞ ጠቅላላ ጉባኤ በሚያካሄድበት ጊዜ ምዝገባም ይደረግ በተባለበት ጊዜ አንዱ ህወሓትን ወደ ህጋዊ መስመር ለማስገባት ከዚህ በፊት ተሰርዞበት የነበረው የአሸባሪነቱ ስያሜ እንደተመለሰለት ሁሉ ሌሎቹንም እንደዛው ወደ ህጋዊ መስመር ማስገባትና ህወሓት በሚቀጥለው በሚካሄደው ምርጫ በመሳተፍም ይሁን ወደ መንግስትነት ወደ ክልሉ መንግስትነት ለመምጣትም እሱን ሁሉ facilitate የሚያደርግ ነገር ስለሆነ ይህንን መንገድ መከተል ነበረበት የሚል ጥያቄ ይነሳል። በፌዴራል መንግስት በኩል ምርጫ ቦርድ የሚለውን ነገር መቀበል መቻል አለበት። አንዱ የፕሪቶሪያው ዋናው ቁልፍ ነገር ማክበር ነው፣ institution ኦችን ማክበር ነው፣ ተቋማትን ማክበር ነው የሚል ጥያቄ ይነሳል እና ጉባኤውን ማካሄዱን ዘግየት አድርጋችሁ እሱን ማድረግ አይቻልም ነበር ወይ? አሁን እርስዎ ደግሞ እንዳሉት ውስጥ ፓርቲ ውስጥ ያለውን ችግር ለመፍታት ነው ይህንን እያደረግን ያለ ነው እንደሚሉት ውስጡ ደግሞ ያሉት የ14 የማዕከላዊ ኮሚቴ አባላትን ጨምሮ ምክትል ሊቀመንበሩን ጨምሮ ደግሞ በጉባኤ አይደለም ይሄ ችግር የሚፈታው፣ መካሄድ የለበትም ጠቅላላ ጉባኤው የተወሰኑ ቡድኖችን ጥቅም ለማስከበር ነው ይሄ ነገር እየተደረገ ያለው ይላሉ። በሌላ መልኩ መፈታት ይገባዋል። ይሄ ሁሉስ ምንድን ነው የሚያጣድፈው? ጉባኤ ለማካሄድ አሁን ትግራይ ready ነች ወይ? ሌላ ነገር የሚቀድሙ ነገሮች አልነበሩም ወይ የሚል ጥያቄ ደግሞ ከህዝቡ ይነሳል። ህዝቡን ስናነጋግር ነበረ። ለዚህ ምንድን ነው የሚሉት? በፌዴራል መንግስት በኩል የእናንተ አባላት በሆኑ በወጡ ወይም የዚህ ጉባኤ አካል በማይሆኑ ሰዎች በሚነሳ አለ፣ በህዝቡ የሚነሳ አለ።
ማለት የፌዴራል መንግስት ተቋማትና ህጎችን አክብሮ መንቀሳቀስ ማለት ሁለት አካላት የአንድ ስምምነት አካላት የሆኑ የፌዴራል መንግስትና ህወሓት አንድ ላይ ተቀምጠው ሲሰሩ ሰላምን ለማዝለቅ የተጀመረውን የሰላም ጉዞ ለማዝለቅ አብረው ሲሰሩ ሌላኛው ወገን በሌላው ላይ አንዱ ወገን በሌላው ላይ የሚጭናቸውን ሁሉም ነገሮች አሜን ብሎ መቀበል አለበት ማለት አይደለም። እንደዛ ማለት አይደለም እኮ። የፌዴራል መንግስትና ህወሓት በፕሪቶሪያ ስምምነት ውስጥ ያሉ ሁለት አካላት ናቸው። ስለዚህ ለሰላም የሚጠቅሙ ነገሮች አብረው ተወያይተው bilateral ሁለቱንም አብረው ሊሆኑ ይችላሉ። ሁለቱ የማይስማሙበት ያልተግባቡበት ነገር ካለ ደግሞ የአፍሪካ ህብረት panel mediate በሚያደርገው አብረው ተግባብተው በሚቀመጠው በሚደረሰው ስምምነት መሰረት አብረው መፈጸም ነው። አሁን ህወሓት እያለ ያለው ማለት ከዚህ በፊት የነበሩ መግባባቶች የተሰረዘውን ህጋዊ ሰውነት ስለመመለስ ነው። የፌዴራል መንግስትም ያንን ተቀብለው አብረው ሲሰሩ ነበር። መጨረሻ ላይ ግን የተደረሰውን ስምምነት የተደረሰውን መግባባት መሰረት ያላደረገ ህግ ወጣ። ምርጫ ቦርድም ያንን መሰረት አድርጎ ህወሓት ላይ ወሰነ። ስለዚህ የተሰጠህን ሁሉ የሚጫንህን ሁሉ ዝም ብለህ መቀበል ማለት አይደለም።
ግን ማመልከቻ አስገብታችኋል፣ ዝርዝር አስገብታችኋል፣ ሰነድ አስገብታችኋል፣ መተዳደሪያ ደንብ አስገብታችኋል አይደለም?
አይደለም። ምን መሰለህ፣ እንደዛ አይደለም። የገባውንና ወደ ምርጫ ቦርድ የገባውን ሰነድና የተጠየቀውን ጥያቄ የምርጫ ቦርድ ራሱ በጻፈው ደብዳቤ ግልጽ ምስክርነት ሰጥቷል። በፕሪቶሪያው ስምምነት መሰረት የተሰረዘውን የህዝባዊ ወያኔ ሓርነት ትግራይ ህጋዊ ሰውነት ይመለስልን ነው ጥያቄው።
ወደ ነበረበት ይመለስ።
አዎ፣ ወደ ነበረበት ይመለስ። አዲስ ምዝገባ ይደረግለት ሳይሆን ወደ ነበረበት ይመለስ፣ የተሰረዘውን ህጋዊ ሰውነት ይመለስ ነው። ያንን ነው ጥያቄው። ከዛ ውጭ ያለው ዓላማ በሰነድም በማመልከቻም በምንም የገባ የለም ነው።
ሰነድና የመሳሰሉትን ነገሮች ለምርጫ ቦርድ ያስገባችሁት የነበረው ይመለስልን በሚል ጥያቄ ነው
በሚል ጥያቄ ነው። ሌላ ነገር የለውም። ስለዚህ የፕሪቶሪያው ስምምነት ውስጥ የተቀመጠው አንዱ ሌላውን አክብሮ የመስራትና ህወሓት በኢትዮጵያ ውስጥ ያለ አንድ ፖለቲካ ፓርቲ ሆኖ የፌዴራል ተቋማት ውሳኔዎችን፣ አሰራሮችን፣ ህጎችን ማክበር ማለት ሁሉ የተሰጠህን ሁሉ የሚጫንህን ትቀበላለህ ማለት አይደለም። እንደዛ የማስማማበት ነገር ሲኖር በሰላማዊ መንገድ ውይይትህን ትቀጥላለህ ማለት ነው። በሰላማዊ መንገድ ደግሞ ውይይታችንን እንቀጥላለን። የምርጫ ቦርድ ውሳኔ ከወሰነ በኋላ እኮ ደብዳቤዎች ጽፈናል። በተለያዩ መንገዶች የፌዴራል መንግስት engage አድርገናል። የተጀመረ engagement ያንን የሚመለከት በአፍሪካ ህብረት ፓነልም አለ። እስከ ህዳር ድረስ አልቆ እንዲቀርብ አቅጣጫ አስቀምጦ ነበር የአፍሪካ ህብረት ፓነል። ስለዚህ በቀጣይነት engage ማድረግ ነው፣ ችግር የለውም። ይህንን ጉዳይ እያደረግን ያለነው ጉዳይ ያንን ለማስቀጠል ራሱ የፕሪቶሪያ ስምምነት ውስጥ ያለንን ቀጣይነት ለማረጋገጥ ራሱ አደጋ ውስጥ ገብተናል ነው። ጉባኤው ካላደረግን እንፈርሳለን ነው። ስለዚህ ለምን ትጣደፋላችሁ ብለህ ከጠየቀኝ ችግሩ የሚያጣድፍ ስለሆነ ነው። የገጠመን ችግር የሚያጣድፍ ነው፣ ጊዜ አይሰጥም። ስለዚህ ቶሎ ብለን ይሄንን ህወሓት ውስጥ ያለ የነበረ ማዕከላዊ ኮሚቴ፣ የቁጥጥር ኮሚሽን ምናምን የምንላቸው አካላት በውክልና የጉባኤውን ውክልና ይዘው የሚሰሩ እንጂ የህወሓትን ህልውና በሚመለከት የመወሰን ስልጣን የላቸውም። እነዚህ አካላት ደግሞ ህወሓትን ለማዳን አልቻሉም። ረጅም ጊዜ እኮ በተለያየ መንገድ ሲሞክሩ ቆይተዋል፣ አልቻሉም። ስላልቻልን ወደ ጉባኤ እንግባ ብለው ደግሞ አብረው ወስነዋል። አብረው ወስነው ጉባኤውን facilitate የሚያደርግ ኮሚቴም አብረው አቋቁመዋል።
ሂደቱ ግን ኢዲሞክራሲያዊ ነው።
እሱ ምን ይሆናል መሰለህ፣ እንደዛ ብለህ ካሰብክ ያንን መብት ነው፣ ያንን አቋም መያዝ። ያንን አቋምህን ይዘህ ወዴት ትሄዳለህ? ወደ ጉባኤ ነው የምትመጣው። ሁሉንም ተጠሪነቱ ወደ ጉባኤ ስለሆነ ያንን አይነት አቋምና አስተያየት ሀሳብ ያለው አካል በግለሰብ ደረጃ ሊሆን ይችላል፣ በተቋም ደረጃ ሊሆን ይችላል። ሁሉም ተጠሪነቱ ለጉባኤ ስለሆነ ያንን ሀሳብህን ይዘህ ወደ ጉባኤ ትመጣለህ። ጉባኤውን ታሳምናለህ። ማለት አንተ ጥቂት ሰዎች ሆነህ ወይም አንድ ሰው ሆነህ ያንን ሀሳብ ይዘህ ህወሓትን ለማዳን ሀሳብ ዓላማ ይዘህ ያንን ሀሳብ ከያዝክ ለምን ጉባኤውን ማሳመን ያቅታል? ከአንተ በላይ እኮ ስለ ህወሓት ጉባኤው የመወሰን ስልጣን አለው። ከፍተኛ የመወሰን ስልጣን ያለው የጉባኤው ነው። ስለዚህ ጉባኤውን ለማሳመን አይከብድህም ማለት ነው፣ ሀሳቡ ትክክል ከሆነ። ስለዚህ ሀሳቡ ትክክል ከሆነ ጉባኤው ይቀበልሃል። ሀሳቡ ትክክል ካልሆነ ደግሞ ጉባኤው አይቀበለውም። ጉባኤው የሚወስነውን ውሳኔ የማክበር ግዴታ ይኖርሃል ማለት ነው። ስለዚህ እንደዛ አይነት ሀሳብ ለምን ያዘ ማንም ሰው ማለት አልችልም፣ መብት ነው። የቁጥጥር ኮሚሽንም እንደ አካል ቢሆን፣ በግለሰብ ደረጃም ቢሆን፣ የማዕከላዊ ኮሚቴ የነበሩ ጓዶቼም ቢሆኑ፣ በቡድን ደረጃም ቢሆን፣ በግለሰብ ደረጃም ቢሆን ማንም ሰው ይህንን አቋም መያዙ መብት ነው። ያንን መብቱ ግን ይዞ ወዴት መሄድ አለበት? ወደ ጉባኤው።
ሂደቱ የተበላሸ ሆኖ እንዴት ጉባኤ ውስጥ እንሳተፋለን የሚል ጥያቄ አለ።
እኮ። ስለዚህ እንደዛ ከሆነ መቼ ነው ሂደቱ ዴሞክራሲያዊ ነበር የምትለው?
አመራረጡን ጭምር።
መቼ ነው? አንተ ስታምንበት ብቻ ከሆነ ድርጅት የሚባል ነገር አይኖርም። ሀሳብ ታቀርባለህ፣ ወደ ድምፅ ይቀርባል። በአብላጫ ድምፅ አብዛኛውን የተቀበለውን ይዘህ ከነ ልዩነትህ በበላይነት ወደሚወስን አካል ታልፋለህ። ያንን ካልሆነ አይ እኔ ካልመሰለኝ እኔ ዴሞክራሲያዊ አይደለም ብዬ ካመንኩኝ ወደ ሂደቱ አልገባም እያልክ መንገድ ላይ የምትቀር ከሆነ የጋራ የሚባል ድርጅት፣ የጋራ የሚባል አሰራር፣ ተቋማዊ የሆነ አካሄድና አሰራር አይኖርም፣ ህግ አይኖርም ማለት ነው። ስለዚህ ችግር ሊኖር ይችላል። እኔ ችግር የለውም ዴሞክራሲያዊና አሳታፊ ነበረ። ችግሮች የነበሩ አንዳንድ ችግሮችም ጉባኤውን ለማድረግ የማያስችሉ አይደሉም ብዬ ላምን እችላለሁ፣ መብቴ ነው። ይህንን ይዤ ወደ ጉባኤ እሄዳለሁ። ሌላ ጓድ ደግሞ ይህንን አይደለም ብሎ ሌላ አቋም ሊይዝ ይችላል። ሁለታችንም በከፍተኛ ደረጃ የመዳኘት ስልጣን የመወሰን ስልጣን ወዳለው ወደ ጉባኤ እንሄዳለን። ያንን ነው እያልን ያለ ነው ማለት ነው።
በዚህ መልኩ የተካሄደ ጉባኤ ትግራይን መልሶ ወደ ጦርነት ይከታታል የሚል ስጋት፣ ከፍተኛ ስጋት አለ በህዝቡም ዘንድ። ተቃዋሚዎቹም ትናንት መግለጫ ሲሰጡ ይህንን አንስተዋል። በሌላውም የኢትዮጵያ ክፍል ያሉ ሰዎች ትግራይ እንደገና ወደ ጦርነት ያስገባታል የህወሓት የአሁኑ ውሳኔ የሚል አመለካከት አላቸው።
እምነት አለ። በአንድ አዳራሽ ውስጥ ገብቶ ተሰብስቦ ስለ አንድ ድርጅት ውስጣዊ ጉዳዮችን መወሰን ወደ ጦርነት የሚያስገባ አንድም ምክንያት የለውም። ጦርነት በዚህ ያህል ኢትዮጵያ ውስጥ ርካሽ አይደለም። ጦርነት በቀላሉ የሚፈለግ ቢኖር፣ በቀላሉም ባይሆን ጦርነት አስፈላጊ ሆኖ አማራጭ ቢሆን ኖሮ ትግራይ ውስጥ ያሉ ችግሮች ሌላ ጦርነት መጋበዝ ነበረባቸው። ትግራይ ውስጥ ቅድም እንዳልኩ እኮ የትግራይ ህገ መንግስታዊ ሉዓላዊ ግዛቶች አልተከበሩም። በኤርትራ መንግስት ወይ በሻዕቢያ፣ በአማራ ኃይሎች፣ በተለያዩ አካባቢዎች አሁንም ተወረው ህዝቡ በነዛ ቁጥጥር ስር ውስጥ ነው ያለው። የተፈናቀሉ ወደ ሱዳንም ወደ ኢትዮጵያም ወደ ትግራይም የተፈናቀሉ ሰዎች ወደ ቦታቸው አልተመለሱም። በትግራይ ህዝብ ላይ የተፈጸመው genocide እስካሁን መፍትሄ አላገኘም። በትግራይ ውስጥ ያጋጠመው ማህበረ ኢኮኖሚያዊ ቀውስ በሙሉ ወደ ነበረበት አልተመለሰም። ህዝቡ በችግር ውስጥ ነው ያለው። የመሳሰሉ በጣም ብዙ ችግሮች እኮ አሉ ትግራይ ውስጥ። አሁንም እነዛ ችግሮች እኮ የትግራይ ህዝብ መስዋዕትነት እየከፈለባቸው ነው ያለው። ግን ሰላሙን ለማዝለቅ፣ ሰላምን የተጀመረውን ትንሽ የሰላም ተስፋ ዘላቂ እንዲሆን፣ ወደ ከፍተኛ ሰላም እንዲሸጋገር ህዝቡ ያንን መስዋዕትነት እየከፈለ ራሱ እየኖረ ነው ያለው። እነዛ ችግሮች ወደ ጦርነት ሳያስገቡን አንድ ህወሓት የሚባል ድርጅት በፕሪቶሪያ ስምምነት ውስጥ አካል የሆነ፣ ባለቤት የሆነ፣ ውስጣዊ ችግሮች አጋጥመውት ውስጣዊ ችግሩን በመፍታት ሰላሙን ዘላቂ ለማድረግ የሚያስችል ስራ በመስራቱ ወደ ጦርነት ሊገባ አይችልም። ያንን በሚመለከት ያንን ጠቅላይ ሚኒስትሩ እንደዚህ ብለዋል እንደዚህ ብለዋል ተብሎ በተለያየ ትርጉም ከተሰጠው በኋላ ይህንን በሚመለከት ህወሓት ለጠቅላይ ሚኒስትሩም engage አድርጓል። በዚህ ደረጃ ጦርነት ውስጥ የሚያስገባን ነገር እንደሌለም ግልጽ ሆነዋል። ህወሓት ድርጅት ነው። የተለያዩ ስራዎች ሊሰራ ይችላል። ያንን ስራ በሚመለከት መወያየትና መነጋገር ይቻላል። ችግሮች ካሉም ለመወያየትና አብሮ ችግሩን ለመፍታት የሚያስችል የተጀመረ የሰላም ማዕቀፍ አለ። ያንን መሰረት አድርጎ መወያየት መፍታት ነው። ከዛ ያለፈ ሌላ ነገር ሊያመጣ አይችልም። ስለተሰበሰባችሁ አንድ አዳራሽ ውስጥ ገብቶ ህወሓት የሆነ ነገር ስላደረገ እንዴት ጦርነት በዚህ ያህል ርካሽ ይሆናል? ኢትዮጵያ አሁን ያለችበት ችግር ደረጃ ውስጥ የገባች በተከታታይ ያሉ ጦርነቶች ናቸው ይህን ችግሮች ያመጡት። እና ይህንን ችግሮች ባሉበት ሀገር ውስጥ ሆነን አሁንም ወደ ጦርነት ለመግባት የሚያስችል ምንም አይነት ምክንያት የለም። ይሄ የአንድ ድርጅት ጉዳይ ነው። ድርጅቱም ችግሩን ለመፍታት ሰላሙን ዘላቂ ለማድረግ የሚያስችለውን ቁመና ለመፍጠር እያደረገ ያለው ጉባኤ ነው። ከዚህ ውጭ የሆነ ዓላማ የለውም።
ግን ህወሓት አሁን ይህንን ስብሰባ በሚያጠናቅቅበት ጊዜ አዳዲስ ማዕከላዊ ኮሚቴ አባላት ይመርጣል፣ አዳዲስ የቁጥጥር ኮሚሽን አባላት ይመርጣል እና በፊት የነበሩት ዛሬም ባወጣችሁት መግለጫ ላይ እንደጠቀሳችሁት ከዚህ በኋላ በዛ ስልጣን ደረጃ ወይም በዛ ኃላፊነት ደረጃ አይደሉም የሚሆኑት። ምክንያቱም ስብሰባው
እሱን ቆይ፣ አይ ይሄንን ላቋርጥ ነው። ይሄንን በሚመለከት ጉባኤውን ሲያልቅ እንነጋገርበት። እኔ እያልኩ ያለሁኝ አሁን እስከ ጉባኤው ድረስ ነው እየተነጋገርን ያለ ነው። የጉባኤውን ውጤት በሚመለከት አሁን እኔ የጉባኤው ቃል አቀባይ ሆኜ እሱን መናገር አንችልም። ምክንያቱ ጉባኤው ወደ ጉባኤ ለመግባት የነበረንን ጉዞ፣ ጉባኤ ውስጥ ገብተን እስካሁን የሰራናቸው ስራዎችን በሚመለከት ነው ሀሳብ እየሰጠው ያለው። ከዛ በኋላ የጉባኤውን ውጤት በሚመለከት ደግሞ ጉባኤው እየሄደ እስኪያልቅ ድረስ እንጠብቅና በዛ እንነጋገርበታለን።
ለምንድን ነው ይሄንን ጥያቄ የምነሳው? ከጦርነት ጋር የሚያያዝ ነገር ስለሆነ ነው።
ችግር የለውም። ከጦርነት ጋር የሚያያዝ ነገር የለውም። አይ
ለምን አዳዲስ የሚመረጡት ሰዎች ለምሳሌ አሁን የትግራይ ጊዜያዊ አስተዳደርን ሰዎች ከስልጣን ለማፈናቀል ወይም ለመውሰድ ነው የሚደረገው እንቅስቃሴ ይደረጋል ተብሎ ይጠበቃል።
እሱ የጉባኤው ውሳኔ ነው እያልኩ እኮ ነው። ጉባኤው ሲወስን ነው። አሁን ጉባኤው ምን ይወስናል የሚለውን እኔ እዚህ ሆኜ abuse ማድረግ አልችልም። እሱ የጉባኤው ውጤት እዛ ላይ አልደረስንም። የማዕከላዊ ኮሚቴ ምርጫ በሚመለከት የስራ ኃላፊነት ምና እሱ ላይ አታስገባኝ ነው የምልህ። እሱ ገና ሲያልቅ እነጋገርበት።
ከጉባኤው ምንድን ነው የሚጠበቀው? ባጭሩ።
ከጉባኤው የሚጠበቀው ህወሓት የገጠሙትን ችግሮች ፈቶ የትግራይን ህዝብ ጥያቄዎችና ችግሮችን ለመፍታት የሚያስችለው ፖለቲካዊ ቁመና መፍጠር። ከዚህ የዘለለ ምንም አይነት ዓላማ የለውም።
በጣም አመሰግናለሁ።
አመሰግናለሁ።